በቤንሻንጉል ጉሙዝ ክልል የሚንቀሳቀሰው የቦሮ ዲሞክራሲያዊ ፓርቲ ቦዴፓ ከክልሉ መንግስት ጋር አብሮ ለመስራት ያሳለፈውን ውሳኔ እንደገና እንደሚያጤነው ገለጸ። ፓርቲው አብሮ የመስራቱን ሂደት ለማጤን የተገደደው በአባላቱ፣ በደጋፊዎቹና አመራሮቹ ላይ እስር፣ ዛቻና ማስፈራሪያ እየደረሰባቸው በመሆኑ ምክንያት መሆኑን አስታውቋል። ቦዴፓ ትላንት ማክሰኞ መስከረም 7 2017 ባወጣው መግለጫ ባለፈው ሰኔ ወር አጋማሽ በቤንሻንጉል ጉሙዝ ክልል ከተደረገው ቀሪና ድጋሚ ምርጫ በኋላ በክልሉ የዲሞክራሲ ምህዳር መጥበቡን ጠቅሷል። ፓርቲው በዚሁ ምርጫ ሶስት የክልሉ ምክር ቤትና አንድ የፓርላማ መቀመጫ በቡለን ወረዳና ሽናሻ ልዩ ምርጫ ክልሎች ላይ አሸንፏል። ፓርቲው ለክልልና ለፌዴራል ምክር ቤቶች በተወዳደረባቸው የምርጫ ክልሎች ውስጥ በሚገኙ አባላቱ፣ ደጋፊዎቹና አመራሮቹ ላይ የተቀናጀ ወከባ፣ እስራት፣ ድብደባ፣ ህገወጥ የስራ ዝውውር፣ መብትና ጥቅም በመንፈግ እየደረሱ እንደሚገኝ በመግለጫው ዘርዝሯል። ቦዴፓ የፖለቲካ አመለካከትን መሰረት ያደረገ ጫና እያደረሱብኝ ነው ሲል በመግለጫው የወነጀላቸው በክልሉ ያሉ የገዢው ብልጽግና ፓርቲ አመራሮችን ነው። ቦዴፓ ለዚህ በማሳያነት የጠቀሰው ባለፈው ነሐሴ ወር መጨረሻ በቡለን ከተማ የተካሄደን ስብሰባ ነው። በስብሰባው ላይ ከወንበራ፣ ድባጤና ቡለን ወረዳዎች የተውጣጡ የህብረተሰብ ተወካዮች መገኘታቸውን የጠቀሰው የፓርቲው መግለጫ የክልሉ መንግስት ከፍተኛ አመራሮች ለምን የቦዴፓ እጩዎችን መረጣችሁ በማለት ከፍተኛ ዛቻ፣ ማስፈራሪያና ስድብ መሰንዘራቸውን አመልክቷል። ከፍተኛ አመራሮቹ የህዝብ ድምፅ ያገኙ የተፎካካሪ ፓርቲ አመራሮችን በእስር ቤት እናጉራችኋለን በማለት ፍጹም አምባገነናዊና ኋላ ቀር አቋማቸውን በግልጽ የህዝብ መድረክ ላይ አራምደዋል ሲል ቦዴፓ ተችቷል። ድርጊቱንም ለህዝብ ድምፅ ክብር ያለመስጠት፣ ጸረ ዲሞክራሲያዊና አሳፋሪ ሲል ፓርቲው አውግዞታል። ቦዴፓ ከዚህ በተጨማሪ በቤንሻንጉል ጉሙዝ ክልል መዋቅር ውስጥ ገብተው እየሰሩ ያሉ የፖለቲካ ፓርቲ አመራሮች ህገወጥ የስራ ዝውውር እየተደረገባቸው ነው የሚል ቅሬታ አለው። የፓርቲው የውጭና የዓለም አቀፍ ዘርፍ ኃላፊ ዶክተር መብራቱ አለሙ የቦዴፓ ሊቀመንበር አቶ አመንቲ ገሺ በ2 ዓመት ውስጥ ብቻ ሶስት የተለያዩ ተቋሞችን እንዲመሩ መደረጋቸውን በአብነት አንስተዋል። የተቃዋሚ ፓርቲ አመራሮች ወደ ቤንሻንጉል ጉሙዝ ክልል መንግስት ካቢኔ እንዲቀላቀሉ የተደረገው በሰኔ 2013 ዓ.ም ከተደረገው ሀገር አቀፍ ምርጫ በኋላ ነበር። በወቅቱ በቤንሻንጉል ጉሙዝ ክልል ባሉ በርካታ አካባቢዎች በጸጥታ ስጋት ምክንያት ምርጫ ባለመደረጉ በክልሉ አዲስ መንግስት ለመመስረት የሚያስችል የምክር ቤት መቀመጫ ማሟላት አልተቻለም። ለቀሪ የክልሉ ምክር ቤት መቀመጫዎች ምርጫ እስኪደረግ ባለው ጊዜ በስልጣን ላይ የሚቆየውን ካቢኔ የተቃዋሚ ፓርቲ አመራሮች በ2014 ዓ.ም መጀመሪያ ላይ እንዲቀላቀሉ ተደርጓል። በዚሁ መሰረት የቦዴፓ ሊቀመንበር የሆኑት አቶ አመንቲ የቤንሻንጉል ጉሙዝ ክልል የገጠር መሬትና ኢንቨስትመንት ቢሮ እንዲመሩ በወቅቱ ተሹመዋል። ሆኖም ዓመት ባልሞላ ጊዜ ውስጥ አቶ አመንቲ ወደ ገጠር መንገድና ትራንስፖርት ቢሮ እንዲዘዋወሩ ተደርገዋል። በቤንሻንጉል ጉሙዝ ክልል ባለፈው ሰኔ የተደረገውን ቀሪና ድጋሚ ምርጫ ተከትሎ አዲስ መንግስት ሲመሰረት ደግሞ የቦዴፓው ሊቀመንበር የክልሉን የኢንቨስትመንትና ኢንዱስትሪ ቢሮ እንዲመሩ ለሶስተኛ ጊዜ የካቢኔ አባልነት ሹመት አግኝተዋል። አቶ አመንቲ በኃላፊነት ከተሾሙባቸው መስሪያ ቤቶች በፍጥነት እንዲነሱና ወደ ሌላ ቢሮ እንዲዘዋወሩ የሚደረጉት በተመደቡበት ቦታ ጥሩ አፈጻጸም ማሳየት ሲጀምሩ መሆኑን አቶ መብራቱ ለኢትዮጵያ ኢንሳይደር ተናግረዋል። ይህ አይነቱ የስራ ዝውውር ህገወጥ ነው ሲሉ የቦዴፓ የውጭና የዓለም አቀፍ ዘርፍ ኃላፊ ተችተዋል። በቦዴፓ ላይ ከሚደረጉ እነዚህን መሰል ጫናዎች በተጨማሪ የክልሉ መንግስት የፓርቲውን አመራሮች ጭምር እስከ ማሰር የዘለቀ እርምጃ እየወሰደ እንደሚገኝ አቶ መብራቱ ይገልጻሉ። የፓርቲው የሴቶች ክንፍ ዋና ጸሐፊ የሆኑት ወይዘሮ አበበች ደቻሳ በቅርቡ ለ4 ቀናት ከታሰሩ በኋላ እንዲለቀቁ መደረጉንም በምሳሌነት ይጠቅሳሉ። ቦዴፓ በትላንቱ መግለጫው እስራትን ጨምሮ በአባላቱ፣ በደጋፊዎቹና አመራሮቹ ላይ እየደረሱ ያሉ ጫናዎችን የማያስተካክል ከሆነ ፓርቲው ከክልሉ መንግስት ጋር በጋራ ለመስራት ያሳለፈውን ውሳኔ እንደገና ለማጤን የሚገደድ መሆኑን አስታውቋል። የገዢው ፓርቲ አመራሮች የተቃዋሚ ፓርቲ እጩዎችን መርጣችኋል በሚል በህዝብ ላይ ያደረሱትን በደል የፌዴራል መንግስት፣ የኢትዮጵያ ብሔራዊ ምርጫ ቦርድና የኢትዮጵያ ሰብአዊ መብቶች ኮሚሽን እንዲያጣሩም ቦዴፓ ጠይቋል። በኢትዮጵያ ሰብአዊ መብቶች ኮሚሽን የአሶሳ ቅርንጫፍ ጽሕፈት ቤት ኃላፊ የሆኑት አቶ ጉርሜሳ ቦፉጣ ቦዴፓ በመግለጫው ያቀረበውን ቅሬታ መመልከታቸውን ለኢትዮጵያ ኢንሳይደር ተናግረዋል። ፓርቲው በመግለጫው ላይ ያቀረበውን ቅሬታ ጽሕፈት ቤቱ ማጣራት መጀመሩንም አስረድተዋል። ቦዴፓ አባል የሆነበት የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት በበኩሉ የፓርቲውን ቅሬታ በተመለከተ እስካሁን በይፋ የደረሰው አቤቱታ እንደሌለ ገልጿል። የጋራ ምክር ቤቱ ሰብሳቢ የሆኑት አቶ ደስታ ዲንቃ በተለያዩ የተቃዋሚ ፓርቲ አባላትና አመራሮች ላይ እስርና ወከባ በተለያየ ጊዜ እንደሚደርስ ለኢትዮጵያ ኢንሳይደር ተናግረዋል። የቦዴፓ ቅሬታ ተጣርቶ ችግሩ በጋራ ምክር ቤት በኩል እንዲፈታ ጥረት እንደሚደረግ አመልክተዋል።